የ7 ወር ህፃን ልጅን የደፈረውን ግለሰብ ከእስር ቤት አውጥተው አደባባይ ላይ ካወጡት በኋላ አቃጥለውታል።
ወዳደር ፖሊሶች ኑሮ ህዝባችን ያስጨርሱ አሉ። በዛው ልክ አቃቢ ህግ፣ ጠበቃ ያስታርቅ። እንዴት ሊያስታርቀኝ ይፈልጋል? ሚስቱ ናቸው ያላችሁ። ስለዚህ
ዳኛውም ዝንጀሮ ፍርድ ቤቱም ገደል፣ እምን ላይ ተቆሞ ይነገራል በደል ይላል የአገሬ ሰው።
ሰዎች አይ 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 እናትነት፣ አይ እናትነት።
ታምሩን ሊሰራ ክብሩን ሊያሳይ ሲሻ ልብ ያደነድናል ለጥጋብ ማርከሻ። ሕዝቤን ልቀቅ ብሎ ሙሴን እየላከ ሕዝብ አልለቅም ብሎ ፈርዖን ካወከ ይልካል ጓጉንቸር፣ ይልካል አንበጣ፣ እህሉን ከርክሞ ረሃብ የሚያመጣ።
ሰላም ጤና ስጥልኝ፣ እንደምን ቆይታችኋል? እጅግ እጅግ የምወዳችሁ የሀገሬ ልጆች፣ በአዲስ መረጃ ተመልሼ መጥቻለሁ። ከህፃን ሄቨን ጋር በተገናኘ እግረኛው ሚዲያ ላይ የህፃን ሄቨን ገዳይ እና ደፋሪ ተብለው በህግ ቁጥጥር ስር ያለው የጌትነት ቤተሰቦች ቀርበው አወዛጋቢ ምላሽን እየሰጡ ሳለ የእግረኛው ሚዲያ አዘጋጅ ተክለ ሃይማኖት ከህፃን ሄቨን እናት ጀርባ አንድ ሰው አለ፣ እሱንም አሁን አላወጣውም፣ አንድ ግለሰብ አለ ወደ ሚዲያ ይህን ጉዳይ ይዛ እንድትመጣ ያደረገው በማለት ሲናገር ነበረ። በዚህ ጉዳይ ላይ አብቄለሽ የህፃን ሄቨን እናት ምላሽ ሰጥታለች። እሱን ይዤላችሁ መጥቻለሁ። አንድ ህፃን ደፍሮ በእሳት እንዲቃጠል የተደረገው አንድ ግለሰብ፣ በዚህ ጉዳይ ላይም የምላችሁ ነገር አለኝ። በህፃን ሄቨን ጉዳይ ላይ የተለያዩ መረጃዎች እየወጡ ይገኛሉ። ብዙ ግለሰቦች ሀሳብ አስተያየታቸውን እየሰጡ ይገኛሉ። እሱንም ይዤላችሁ መጥቻለሁ። ጊዜውን የዋጀ እጅግ ድንቅ ግጥም እሸቱ መለሰ፣ ኮሜዲያን እሸቱ መለሰ አቅርቧል። እሱንም አምጥቼላችኋለሁ። ክቡራን ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ subscribe ማድረግዎን አይርሱ። Like በማድረግ ብዙ ሰው ጋር እንዲደርስ አድርጉ። በግፍ የሚገደሉ፣ በግፍ የሚደፈሩ ህጻናት ፍትህ እስካላገኙ ድረስ እኛም ድምፃችንን መስጠታችን አይቀርም። ፍትህ ማለታችንን አንተውም። እስከ መጨረሻው ድረስ አብራችሁን ቆዩ።
እዚህ ጋር የከለልኩት አስክሬኑ ነው። እጅግ ዘግናኝ የተባለ ቪዲዮም እየተሰራጨ ይገኛል። ይህ የሆነውም በብራዚል ሀገር ሲሆን 1 ዓመት የ7 ወር ህፃን ልጅን እዚህ ጋር አስክሬኑን የምትመለከቱት ግለሰብ ይደፍራታል። ከዛም በፖሊስ ቁጥጥር ስር ይሆናል። ታዲያም የተናደዱ ብራዚላውያን ይመጡና እስር ቤቱን ሰብረው ካወጡት በኋላ ከነነፍሱም እሳት ለኩሰውበት አቃጥለውታል። ያቃጠሉበት ሙሉ ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ እንጨት እስኪሆን ድረስ ቪዲዮ አለ።
ክቡራን ተመልካቾች፣ ይህ ጉዳይ የተፈጸመው በብራዚል ሀገር ነው። እንግዲህ የ7 ወር ህፃን ልጅ ደፍሮ በእሳት እንዲቃጠል ተደርጓል። እንደ ፍትህ ተሰጥቶታል። አሁን ደግሞ የማስመለከታችሁ ጉዳይ የህፃን ሄቨን እናት አብቄለሽ በእግረኛው ሚዲያ ላይ ስለተነሳባት ነገር ምላሽ ሰጥታለች። ወደዛ ልውሰዳችሁ።
ወዳደር ፖሊሶች ኑሮ ህዝባችን ያስጨርሱ አሉ። በዛው ልክ አቃቢ ህግ፣ ጠበቃ ያስታርቅ። እንዴት ሊያስታርቀኝ ይፈልጋል? ሚስቱ ናቸው ያላችሁ። ስለዚህ ከጠላት ጋር ያሁን ትናንት ብር ተከፍሎ ትግረኛው ሚዲያ እኔ እኮ ነበርኩ አይደል? ቢያንስ እንኳን ተጎድቻለሁ። በስልክ እንኳን ማናገር የለበትም ነበር እግረኛው ሚዲያ ብዬዋለሁ። እኔ ስህተት ከሆነም ስህተት ነው አላለኝም። እኔ ደግሞ እንደ ስህተት አላየሁም። At least እንኳን ትደፈር አትደፈር አንተ የምታውቀው ነገር ከሌለህም ቢያንስ እንኳን ልጅ አጥቻለሁ ደውለህ እንኳን እንደ ማንኛውም ኢትዮጵያ እግዚአብሔር ያጽናል ግን እንዴት ነበር ብሎ ቢጠይቀኝ ብትጠይቀኝ ኑሮ እንዴት እንደምጠይቃቸው መልስ ሰጥ ነበር ብዬዋለሁ። ያን ሁሉ አቅርቦታል። ግን በአንተ ሚዲያ ከተገኘው እውነትም እንደ ልጄ ሙቻለሁ ማለት ነው። ለምን አልፈልግም? አንደኛ መልእክቴን አስተላልፋለሁ። በማላውቀው ቲክቶከሮችም እያስገቡ ስሜን ነው እያጠፉ ሳላቅ አንድ ቀን ገብቼ ብዙ comment ተሰጥቶኛል። በማንም ሚዲያ መቅረብ አልፈልግም። ምክንያቱም መልስ መመለስ ካለብኝም ከጀመርኩት እየዋ ሚዲያ ልናገር እችላለሁ። ከዛ ውጭ የኔ ሌላ አጀንዳ አይደለም። ፍትህ ብቻ ነው የምፈልገው። ፍትህ ለሄቨን ብቻ አይደለም፣ ለሀገር ተረካቢ ህጻናቶች ነው። ስለዚህ እሱ ይውጣ፣ የልጅ አባቴ ይውጣ። መልስ አለን ሁላችንም። እኔ ብቻ አይደለም ወንድምየው ራሱ ይቀርባል እያለ አሁን እሱ ህዝቡን ከሁለት ለመክፈል ነው። መልስም አሁን ዮኒ ማኛ አይተው ከሆነ ትናንት እያየሁት ነበር። ዮኒ ማኛ የቤተ ክርስቲያን ሰው ጥሩ ሰው ነው። እግረኛው ሚዲያ የስራውን ይስጠው፣ ይቀጥልበት፣ ያውጣ። ደግሞ እመነኝ ተመልሶ ህዝቡ የባሰ ጥላቻ ነው የሚያድረው። ያውጣው። እኛ ማስረጃ ስላለ ጀምሮታል። እነ ዮኒ ማኛ እግዚአብሔር ይስጣቸው፣ ያውጣው። አሁን ከበዓል በኋላ እንደ አዲስ የሚቀጣጠል ነው የሚመስለኝ። ብዙ ሰዎች እየደወሉ
የማናውቀው እሱ ያወቀው።
እንዴት መጣች ለሚለው ግን አንድ ሰው አለ ያመቻቸው ወደዚህ ያመጣት። እሱ ለምን እንዳመጣት ራሱ ቢጠየቅ ጥሩ ነው። ግን ከኋላ አንድ ሰው እንዳለ ግን አውቃለሁ። እሱን አሁን ጊዜው ስላልሆነ ዋጋ
ግን ፍትህ ነው የእኛ ጥያቄ ዋናነት። ማንም ያምጣኝ ማንም ጉዳዩ አይደለም። ደግሞ ከጀርባ ሰው አለ ምናምን በታሪክ የለም። እኔ ንጹህ ኢትዮጵያዊ።
Okay። ህዝብ ብቻ ነው ከጎንሽ ያለው?
ማንም የለም። እንንገርህ፣ ማንም ቤተሰብ የለኝም። ማንም።
ማለቴ ድምጽ የሚሆነው ህዝብ ብቻ ነው ያለው ከጎንሽ ነው።
ሌላ የለም።
Okay፣ በጣም ጥሩ። አበቄለሽ በጣም አመሰግናለሁ። ከረበሽኩሽ በጣም ትልቅ ይቅርታ። እግዚአብሔር አምላክ ያበርታሽ።
በነገራችን ላይ ክቡራን ተመልካቾቼ ለአበቄለሽ interview ያደረጋት ልጅ አክሊል ሚዲያ ላይ የሚሰራ ልጅ ነው እና በየቀኑ በየቀኑ ከሚዲያ ላይ አይጠፋም ነበር። አዳዲስ ፕሮግራሞችን ይሰራ ነበረ። Especially ደግሞ በህፃን ሄቨን ጉዳይ ላይ በተደጋጋሚ ዛቻ ደርሶብኛል፣ የማስፈራሪያ ዛቻ ደርሶብኛል እያለ ይገኝ ነበረ። አሁን ደግሞ ሰሞኑን ጠፍቷል። ምን እንደደረሰበት አናቅም። ይህ መረጃ ከሰማክ ደህና ከሆንክ ደህና ነኝ ብትለን ደስ ይለናል። አሁን ደግሞ የምወስዳችሁ የተለያዩ ግለሰቦች በዚቹ በህፃን ሄቨን ዙሪያ የተለያየ ሀሳባቸውን ሰጥተዋል። እሱን አስመለክታችኋለሁ። በመጨረሻ ደግሞ የእሼቱን እጅግ በጣም ድንቅ ድንቅ የሆነ ግጥም እሱን ጋብዛችኋለሁ። በሌላ መረጃ ተመልሼ እስከመጣ ድረስ ቸር ቆዩልኝ።
ሰዎች አይ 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 እናትነት፣ አይ እናትነት፣ አይ መቃጠል። እኔ የምለው ግን ማለት ነው ፍትህ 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 ለሄቫን እያልን እየጠየቃችሁ ነው አይደለ? Social media ላይ ፍትህ እየተባለ ነው። ፍትህ እንደው ልጠይቃችሁ እስቲ የዛሬ 3 ዓመት እንደዚሁ ህፃን ልጅ ተደፍራ እንደገና ወንድ ልጅ የደፈረ ተብሎ ቪዲዮ ሁላችንም ፍትህ ፍትህ እያለን እየጠየቅን ነበረ። እኔ ግን የምለው እናንተን ፍትህ ማንን ነው የምንጠይቅ ያለ ነው? ፍትህ ለማን ነው? ፍትህ ይሁንልን ብለን እየጠየቅን ያለ ነው። ፍትህ የትኛውን ነው? የትኛው ህገ መንግስት ተቀይሮ ነው? የትኛው ፍርድ የረቀቀ ፍርድ ሲደረግ አይተን ነው? 15 ዓመት አንድን ቦቆቅላ ህፃን ልጅ ደፍሮ ከዛ በኋላ ገሎ እሱ እስር ቤት ገብቶ የእስር ቤት የመንግስት ገንዘብ የመንግስት ምግብ እየበላ ይተኛል፣ ያድራል። ከዛ ህፃን ልጅ እችን የመሰለች ህፃን ልጅ ደመ ከልብ ሆና ትቀራለች። ያ ብቻ ነው ፍትህ ለእናንተ? ያ ብቻ ነው ፍትህ? ሁሌ በአመት በአመት ህፃን ልጅ እንደተደፈረች፣ ሴት ልጅ አሲድ እንደተደፋባት ምንም የተቀየረ ህግ የለም። ህገ መንግስቱ እየተቀየረ አይደለም። ሰው እየገደለ እስር ቤት ገብቶ ይተኛል፣ ይበላል፣ ይጠጣል። ጭራሽም እንደውም አሁን ዛሬ ላይ እስር ቤት ገብቶ ሙያ እየተማረ ይወጣል። 10 ዓመት 20 ዓመት ተፈርዶበት ይወጣል። እኔ እሱ ብቻ ነው ህግ ማለት? በቃ እሱ ብቻ ነው ፍርድ ማለት? ከዛሬ 3 ዓመት እንደዛ እያለቀስን ሁላችንም ወተን ፍትህ እያልን የደፈረ እስር ቤት ገብቶ እግሩን ሰቅሎ ይተኛል፣ ይነሳል። ምንድን ነው የተፈጠረው? እስቲ ንገሩኝ። ምንድን ነው የሚደረግልን? ፍትህ ማለት እሱ ብቻ ነው? እኔ እናንተን ልጠይቃችሁ። ከዛ በኋላ ግን እንደዚች አይነት ህፃን ልጅ የተደፈረባት እናት እድሜ ልኳን እያለቀሰች እድሜ ልኳን እየተቃጠለች በውስጧ ትኖራለች ማለት ነው። ያ ብቻ ነው ለእናንተ ፍትህ? እኔ ህገ መንግስቱ ለምንድን ነው የማይቀየርልን? የደፈረ ሰው በአደባባይ ወጥቶ እቃው ቢቆረጥ ህዝቡ እያየ ህዝቡን በ announce ተጠርቶ በአደባባይ ህዝቡ እያየው በቴሌቪዥን ቀጥታ እየተላለፈ እቃው ቢቆረጥ፣ የገደለም እንደዛው ቀጥታ ሰው እያየ ቢገደል፣ never never again እንደዛ አይነት ሰውን መድፈርም ሆነ ሰውን መግደል አይደረግም ነበረ። ተመልሶ አይመጣም ነበረ። ለምን? ሰው ይፈራላ።
ሀበሻ people፣ ቁጭ ሰው የሚመስል አውሬ አይታችሁ ታውቃላችሁ? አይታችሁ ማታውቁ ከሆነ ዛሬ እኔ ላሳያችሁ። ይኸው ስታዩት ሰው ይመስላላ፣ ግን አውሬ ነው። ህፃናት ልጆች አድኖ የሚገል አውሬ ነው። በደንብ አድርጋችሁ እዩት። ምክንያቱም 25 ዓመት ሙሉን ታስሮ ቢወጣ ራሱ አውሬነቱ የሚቀር ነገር አይደለም። እየተሰሩ ያሉትን ቪዲዮ የምታዩ የህግ አካላት ካላችሁ እባካችሁ do something about it እባካችሁ። እና ሌላ ማለት የምፈልገው ነገር እቺ እናት ስራ ለቃ ሌላ የምታሳድገው ልጅ አላት። ለዛ ሁላችሁም አስራት ካላችሁ በአቅማችሁ ለዚች እናት የምትችሉትን ያህል ስጡ። ስሟንና account number ዋን ከስር አስቀምጥላችኋለሁ። አቅማችሁ በፈቀደው ስጧት እና አግዟት እባካችሁ። ልጇን ልንመልስላት ባንችልም financially morally ም support ልናረጋት ይገባል። All I can say for today. Thank you for watching. Bye.
ዳኛውም ዝንጀሮ ፍርድ ቤቱም ገደል፣ እምን ላይ ተቁሞ ይነገራል በደል ይላል የአገሬ ሰው። እንግዲህ በእያንዳንዱ ከተማና ገጠር ፍርድ ቤት አለ፣ ግን ልከኛው ፍትህ የለም።
የ7፣ የ3፣ የ1 ዓመት፣ የ6 ወር ልጆች የሚደፈሩባት ሀገር፣ ትውልድ እያስገበርን በሰላም የምንሄድ፣ የምንገባ፣ የምንወጣ ትውልዶች ሆንን። ከማን ጋር ነው በጭካኔና በአረመኔነት የምንወዳደረው? በነውራችን ልንኮራ ጥቂት ነው የቀረ። ሕፃናት ሲደፈሩና ሲገደሉ፣ ገዳዮች እሽሩሩ ሲባሉ፣ ፍትህ በ10ና በ15 ዓመት የሚሸጥባት ሀገር። እረ ጎበዝ፣ ጭንቅላታችን ቦታው ላይ ይሁን። ይህች ነች ቅድስት ሀገር። በእውነት እግዚአብሔርን የምንፈራ ሕዝብ ነን። እግዚአብሔርን የሚፈራ እኮ ስለበደሉት ይጮኻል። እግዚአብሔርን የሚፈራ እኮ እውነተኛ ፍርድን ይፈርዳል። ምን አይነት ማህበረሰብ ቀርጾን አድገን ነው የተወላገድን ነው? የመኖር ከለላን ባይሰጠን እንኳን እንዴት ፍትህ መስጠት ያቅተዋል? ምን አይነት አቅመ ቢስ የሆነ የህግ ስርዓት ውስጥ ብንሆን ነው? ወይስ ጥያቄ አለኝ። ህፃናትና ሴቶች ጨምሮ በማንነታቸው፣ በሃይማኖታቸው፣ በዘራቸው የሚሞቱባት ኢትዮጵያ ሲሞቱ የሚወርሷት ገነታቸው ነች እንዴ? ወይስ ይህ ነገር በህግ አዋጅ የጸደቀ እንደ አንድ የማህበረሰብ ባህል ሆኖ ተቀርጾ እየተሰራበት ያለ ድርጊት ነው? ጥያቄ ነው። እንዲታሰር አይደለም የምንፈልገው፣ እንዳይኖር ነው የምንፈልገው።
ታምሩን ሊሰራ ክብሩን ሊያሳይ ሲሻ ልብ ያደነድናል ለጥጋብ ማርከሻ። ሕዝቤን ልቀቅ ብሎ ሙሴን እየላከ ሕዝብ አልለቅም ብሎ ፈርዖን ካወከ ይልካል ጓጉንቸር፣ ይልካል አንበጣ፣ እህሉን ከርክሞ ረሃብ የሚያመጣ። ታምሩን ሊሰራ ክብሩን ሊያሳይ ሲሻ ልብ ያደነድናል ለጥጋብ ማርከሻ። ፈርዖን ሲታበይ ሕዝቡን ሲረግጥበት በረዶ ያዘንባል ምድርን ሊሸፍናት። አሁንም እምቢ ሲል በትዕቢት ሲወጠር ምድርን ያጨልማል የብርሃን ጌታ ኃይሉን ለማስመስከር። በስተመጨረሻ ሕዝቦቹን ጠፍረህ በትዕቢት አጉረህ ቅማል እያስበላህ ረሃብ እየጠበስክ ጤነኛ እያሳበድክ በሽታ እየገበርክ ሰው ራሱን አንቆ እስከሚሞት ድረስ እምቢ አልለቅም ስትል ታምሩን ሊሰራ ክብሩን ሊያሳይ ሲሻ ልብ ያደነድናል ለጥጋብ ማርከሻ። የአብራክህን ክፋይ የአይን ብሌንህን የሌሊት ህልምህን የቀን ስስትህን የቁም ቅዠትህን ወጥቶ መግባትህን ዓለምን ማያህን ሁሉ ነገርህን የበኩር ልጅህን መጥቶ ይቀስፍልሃል። አንጀት እንዳሳረርክ አንጀትህም ያራል። ደም እምባ እንዳስነባ የሐዘን እምባ ጎርፍ በቁም ይበላሃል። ያኔ ትለቃለህ። መልቀቅ ብቻ አይደለም፣ ደም የተፉበትን ለፍተው ያፈሩትን እያንዳንዷን ጥሪት እያንዳንዷን ሳንቲም በእጃቸው አስይዘህ ወርቅና ብር አምባር ከራስ ጨምረህ ሲለምኑህ እምቢ ያልከውን በንፉቅቅ ትፈታለህ። ፈርዶብሃልና እስከዛው ድረስ ግን እስክትቀሰፍ ግን በኩር እስክታጣ በገዛ ራስ ላይ ፍም ትከምራለህ።